ደግሞ ማለት ወደ ዘይዳ ያገባ።
አንተም አይደል እንዴ ትልቅ ሰው አይደል?
ያው ነኝ።
ነኝ ግን
ሰው እያወሩ የነበሩት ጎረምሶችም አይችልም እኮ እንዲህ ማድረግ በህግ ያስቀጣል ምናምን እያሉ።
ኧረ ወደቀልህ ካሜራማኑ።
ቤተሰቦች ያውቃሉ ወይ እዚህ መገኘትሽን? ምን ትሰሪያለሽ እዚህ? ትምህርት ቤትስ ያውቃል?
የት ድረስ ነው ተሸክማስ የምትሄደው?
ምንም አልተናገረችም።
ይህንን ፕሮግራም ስፖንሰር ያደረጉላችሁ ሀበሻ ቢራ አክሲዮን ማህበርና UN Women ኢትዮጵያ ናቸው።
የተወደዳችሁ ተመልካቾቻችን፣ እነሆ ቅን ልቦች የተሰኘ ልዩ የመዝናኛ ፕሮግራማችን በእሁድ መርሃ ግብር 10 ሰዓት ሲል ወደ እናንተ ቀርበናል።
አዎ፣ የተወደዳችሁ ተመልካቾቻችን፣ ሁሌም እንደምንለው ቅንነት ቋንቋ ነው፣ በሁላችንም ልብ ውስጥ ጣፍጦ የሚሰማ የሚል መርህ ይዘን ነው ይህንን ፕሮግራማችንን የምንሰራው። እንግዲህ ጣፋጭ ታሪኮችን ስናይ አብሮ ልባችንም ፈካ ይላል። ለዛ ነው ቅንነት ቋንቋ ነው፣ በሁሉም ልብ የሚጣፍጥ እያልን ያለ ነው። አስከፊ ነገር ሲገጥመን ምን ያክል እንደተሰበርንም ተመልክተናል አይደለም? ስለዚህ መልካም መልካሙን ሁሉ እንመኝላችኋለን። በያላችሁበት ሆናችሁ ይህንን ዝግጅታችንን እየታደማችሁ፣ በምናቀርባቸው ታሪኮችም እርስ በርሳችሁ እዛው እየተወያያችሁ፣ ተወያይታችሁን ባታስቀሩት ደግሞ ይሄ ቢሻሻል የምትሉትን ወደኛም እያደረሳችሁ በቅን ልቦች ቤተሰብነት አብራችሁን እንድትዘልቁ እንጋብዛለን። እዚህ ስቱዲዮ ውስጥ እኔ ፍጹም አስፋው የወይዘሮ ቦጋለች ልጅ፣ ናትናኤል ተሾመ
የወይዘሮ አማረች ልጅ፣
እኔም ጸደይ ፋንታውን የአዜብ ልጅ።
ሰብሰብ ብለን እንግዲህ አብረናችሁ ቆይታ እናደርጋለን። ስለዚህ የዛሬ ታሪኮቻችን ምን ይሆናሉ የሚለውን በእነዚህ ታሪኮች ውስጥ ድንገት ጣልቃ ገብቶ የእርዳታ እጁን የሚዘረጋ ወይንም ደግሞ ቅን ምላሽ የሚሰጠውን ሰው ነው የምንሸልመው አይደል?
አዎ ልክ ነው። በዛሬው ፕሮግራማችን እንደተለመደ ሁለት አሸወይና የሆኑ ሁነቶችን ወደ እናንተ የምናደርስ ይሆናል። እንግዲህ ድራማዎች ሲባል በዕለት ተዕለት ህይወታችን ብዙ ጊዜ የሚያጋጥሙን ነገሮች ነው በድራማ መልክ ወደ እናንተ የምናደርሰው። የመጀመሪያውን ሁነት እስቲ ናትሻ ንገረን።
አንዲት 18 ዓመት ያልሞላት ዩኒፎርም የለበሰች ተማሪ አሁንም እንይዛለን። ከዚህ በፊትም እንደዚህ አይነት ሁነት ሰርተናል። ይሄኛው ለየት የሚያደርገው ሰዎች ቁጭ ብለው የራሳቸውን ጨዋታ እየተጨዋወቱ ሻይ ቡና የሚሉበት ካፌ ውስጥ እንገባለን። ይሄ sugar daddy ና ያቺ ወጣት አብረው ቁጭ ይላሉ። እንግዲህ ይሄንን ታሪክ ስንጽፍ ከአንድ ታሪክ በመነሳት ነው፣ የሚደረጉ ነገሮች ሰምተን ነው። በደላሎች ሴቶችን እድሜያቸው ገና ለአቅመ ሔዋን ያልደረሱ ሴቶችን እድሜያቸው ከፍ ካሉ ወንዶች ጋር በማገናኘት በገንዘብ ክፍያ ለወሲባዊ ጥቃት ያጋልጧቸዋል። ይህን ታሪክ በዚህ show ማሳየት እንፈልጋለን ተመልካቾቻችን። ስለዚህ አሁን በቀጥታ ካፌ ውስጥ እነዚህን ሁለት character ኦች ይዘን እንገባለን።
ገጸ ባህሪ ሞራሉን ይህ ጥሎ ያው እንዲህ አይነት ነገር በጣም በጣም የሚያጓጓ ነው ለማየት። ስለዚህ እንደ ሌላ ጊዜው ጎዳና ላይ አይደለንም ያለነው፣ መዝናኛ ውስጥ ካፌ ውስጥ ገብተን ነው ይህንን ታሪክ የምንሰራው። ተዋናዮቹ ይገቡና እንግዲህ ናቲ የነገራችሁን ታሪክ ነው የሚጨዋወቱት። ስለዚህ ይህ ትልቅ ሰው እቺን ከእድሜዋ ለአቅመ ሔዋን ያልደረሰ ልጅ ዩኒፎርሟን እንደለበሰች ከትምህርት ቤት አምጥቶ ለወሲብ ሲያስማማት ማን ጣልቃ ገብቶ ያስጥላታል ነው። ወይም ደግሞ እንደምንለው እቺ ልጅ የኔ ልጅ አይደለችም ምን አገባኝ ፈቅዳ እስከመጣች ድረስ ብለን ጥለን እናልፋለን፣ ወይንስ ጣልቃ ገብተን እንዴት ብለን ከሰውየውም ጋር እንጋጫለን ወይም ልጅቱን እናድናለን የሚለውን ነው ማየት የፈለግነው። ስለዚህ ጓጉች አሉ፣ ተዋናዮቹ ይምጧ።
ይጠሯ።
መጡ። እንዴት ነሽ? እንዴት ነሽ? እንዴት ነሽ? እንዴት ነህ? አንባባልም። እንዴት ነው ዝነኛው? ዝነኞቹ እሷ ታለቅሳለች፣ አንተ ትቀጠቅጣለህ። ተያይዛችሁ ብዙ ታሪክ እየሰራ ነው።
ህብረተሰቡም አልጠግባለን።
እንዴ
ህፃን ልጅ፣ ሽማግሌ።
እንደየእድሜያችሁ ነው አይደል?
እንደየእድሜያችን ያው የተቀያያሪ ነው እድሜያችን።
እንግዲህ
እሷ ትልቅ እኔ ጩጬ ነኝ፣ ግን ለስራው
ያለማመን ነገር ይታያል። ያለማመን ነገር ይታያል።
እድሜ መን እንጂ እኛ አምነናል አምነናል።
አሁን እቺ 29 ዓመት በቃ
ብዙ ሆነ
እንጂ ኧረ ተይ ትንሽ።
29 ዓመት ማለት ስራ ከጀመርክ ነው፣ ወደ ስራው ዓለም ከተሰማራ ነው።
ነው። አይ ልክ ነህ። ለነገር ወንድ ልጅ መደበቅ የለበትም። 31 ነው።
ሁለት ጨምረህ እርግጥ። ስለዚህ አሁን ዛሬም sugar daddy ሆነህ ትሰራለህ፣ ያው እንደ እድሜህ ማለት ነው።
ምን ያህል ተዘጋጃችሁ?
አዎ እንግዲህ ተዘጋጅተናል። የምለብሳቸው ልብሶች ያው ትልቅ ያስመስለኛል።
እንግዲህ ያው አሉ አስተባባሪዎች በተጠንቀቅ ናቸው። ብዙ አትፍራ። አሁን እዛ ካፌ ውስጥ ስለሆነ እንትን ጠርሙስና ብርጭቆ ቢወረወርብህ ነው እንጂ ሌላ ትንሽ ያው
ከባድ ነው። እኔም ማልወደው አይነት ነው። ሰው ላይ ሳየው አልወድም። ያው ቅን ነኝ ማለት ሳይሆን ያው ነኝ፣ ግን ያው እንደዛ ነገር ሲሆን ምንድን ነው የሚያጋጥመኝ ብለህ ስታስብ ከባድ ነው።
ኒኪ ሚናጅ የተወዳጇ ድምፃዊት የኒኪ ሚናጅ አድናቂ ነኝ ብላለች። ተወዳጇ እሷ ነች የምትወዳት በአብዛኛው ብዙ አድናቂዎች አሏት ኒኪ ሚናጅ አይደል? ለምንድን ነው ግን እሷን የወደድሽበት ምክንያት መርጠሽ? አሁን ብዙ ዘፋኞች አለን ኢትዮጵያ ውስጥ እኛም እኔን ጨምሮ።
ያው እናንተ እኮ ቤተሰብን ያው ቤተሰብ እኮ አይደነቅም። ስለዚህ ለዛ ነው።
እሺ፣ በእሷ መነሻነት ኒኪ ተብለሻል በቅጽል ስም። እሺ ኒኪ፣ እንዴት ነው አሁን ይህንን ታሪክ ለመስራት ምን ያህል ተዘጋጀሽ?
ያው በደንብ ተዘጋጅቻለሁ፣ ግን ያው ትንሽ ከበድ ይላል። ለእኔ አይደለም ጫናው የሚከብዱ ያው ለቶኒ ትንሽ ጫናው ይከብዳል።
ለሱ ነው።
ተማሪ ነኝ፣ በዛ ላይ ደግሞ ካፌ ውስጥ የትምህርት ሰዓት ነው። ሰዓቱ ደግሞ ቦርሳ ይዣለሁ ምናምን፣ ያው እንደምታየኝ ዩኒፎርም ለብሻለሁ። ትንሽ ለሱ ከበድ የሚል ይመስለኛል ይሄ situation። ያው
ጸጉርሽ እንደዚህ ነው የሚሆነው ወይስ?
አይ በኋላ ይለቀቃል።
ወደ ከኋላ ይለቀቃል።
እና እንደዛ ነው።
ትንሽ ግን እኔ የሚያሰጋኝ ካፌ ውስጥ በዚህ ቅርበት እንደዚህ አይነት ነገር ለማውራት ምን አይነት ቢደፍር ነው፣ ምን ቢደፍር ነው፣ ምን ቢተማመን ነው ብለው ዝም ሊሉ ይችሉ ይሆን ብዬ እሰጋለሁ።
አዎ ብዙ ነገር ያሰጋል። አብዛኛዎቻችን እንደው እንደ አስተዳደግም በሰው ጉዳይ ጣልቃ አትግባ፣ የእርጎ ዝንብ አትሁን እየተባልን ነው የምናድገውና የሰው ጉዳይ የሰው ነው ያንተን አይመለከትም እየተባልክ ነው አይደል? ስለዚህ ብዙ የህብረተሰብ ክፍል እዚህ ጋር እናንተ እያወራችሁ ሆ እያለ ሊያልፈው ይችላል እንጂ ጣልቃ ገብቶ አንተ ያማል እንዴ፣ ትልቅ ሰው አይደለ እንዴ፣ እንዴት ህፃን ልጅ እንደዚህ ታዳጊ ተማሪ እንዴት እንዲህ ታደርጋለህ የሚል ሰው ይኖራል ብዬ አልጠብቅም። እኔ በዛ መልኩ ስለተቃኘ ህብረተሰባችን እኔንም ጨምሮ ሁላችንም እንደዛ ነን። ምላሹ ምን ሊሆን ይችላል? ተመልካቾቻችን በያላችሁበት ሆናችሁ እስኪ ተወያዩ። እንግዲህ እነ ቶኒ እና ኒኪ ወደ ቀረጻቸው እየሄዱ ነው። መልካሙን እንመኝላችኋለን። እሺ ተመልካቾቻችን እነ ናቲ ጋር እየደወልን ናቲ ይታየኛል። እንግዲህ ከቤ ኬክ ቤት ነው እንደሄዳችሁት? አዎ፣ እስቲ እዛ ከቤ ኬክ ኧረ ወደቀልህ ካሜራማኑ፣ ካሜራማንህ ወደቀ። ለማንኛውም ተመልካቾቻችን እንግዲህ እዚህ ያለው ምስል እየተቋረጠ ነው። በቀጥታ እነሱ ጋር እንሂድና ያለውን ነገር እንከታተል። ቀደም ሲል እንደነገረን ቦሌ ከቤ ኬክ ቤት ነው ያለው። ቦሌ መድኃኒዓለም አካባቢ ከቤ ኬክ ቤት ጣፋጭ ኬክ አለ። እንደ ኬካቸው ጣፋጭ ነገር ከዛ ቤት እንደምናገኝ ተስፋ እናደርጋለን። ምን ምላሽ እንደሚሰጥ ህብረተሰቡ አናውቅም። መልካም ቆይታ እንዲሆንላችሁ እንመኛለን። መልካም ጊዜ። ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። እስኪ ለአዲሱ ዓመት ወዳጅ ዘመዶቻችንን በፍቅር፣ በይቅርታ፣ በምስጋና surprise እናርጋቸው። አዎ በእርግጠኝነት እርስዎ ቢያንስ አንድ ሰው surprise ማድረግ ይችላሉ። ይኸውልዎት እንዲህ ያድርጉ። ወዳጅ ዘመዶን ሲያስደስቱ፣ surprise ሲያደርጉ በስልኮ አሊያም በካሜራው ቀረጽ ያደርጉና ቪዲዮን ለኛ ይላኩልን። እኛም በእጅጉ አዝናኝ ነው ያልነውን የ surprise ቪዲዮ መርጠን ለአዲሱ ዓመት ሞቅ አድርገን እንሸልማለን። ግን ደግሞ የሚልኩልን ቪዲዮ የምስልና የድምፅ ጥራቱ በእጅጉ የተጠበቀ መሆኑን እርግጠኛ ይሁኑ። ሌላ አማራጭ፣ ቅን ወዳጆን ሲያስፈነድቁ፣ surprise ሲያደርጉ እኛ በጥራት እንድንቀርጽሎ የሚፈልጉ ከሆነ ይኸው አድራሻችን፣ ይደውሉልን።
በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። በቅን ልቦና ወዳጅ ዘመዶን surprise ሲያደርጉ ቪዲዮ ቀርጸው ይላኩልን። እናም ስለ ቅንነቱ ይሸለሙ። መልካም በዓል። ሰላማችሁን ያብዛላችሁ።
እንዴት ነሽ?
ደህና ነኝ።
ምን ኬክ ነገር ይምጣልሽ? አይዞሽ፣ አትፍሪ። ምን ይምጣልሽ?
ምንም አልፈልግም።
እንዴ እንደዚህ ብሎ ነገር የለም። የሆነ ነገርማ ትወስጃለሽ።
አይ ምንም አልፈልግም።
ምንም በላይ ግድ የለም። የሆነ ሚሪንዳና ኬክ ምንድን ነው? ስንት በይና።
አልፈልግም።
ራስ
ምንም አልፈልግም።
አይዞሽ፣ አትፍሪ። እንዴ እኔ ጋር እኮ ነሽ። እስቲ ሚሪንዳ አለ? ና ቆይ፣ ቁጭ በይ፣ ቁጭ በይ፣ ቆይ እንዴ እ አምጣ እስቲ አምጣላት። ኬክ ይምጣልሽ?
አልፈልግም። ልሂድ።
እንዴ ቆይ እሷን ትንሽ ቀማመስና ኬኳን በልተን ከኔ ጋር ነው የምትይው ዛሬ። እንዴ ተስማምተናል የመጣ ነው።
እሺ ሽንት ቤት ሄጄ ልምጣ።
ቆይ ቁጭ በይ።
ሽንት ቤት ሄጄ ልምጣ።
ገርም።
ሽንት ቤት ሄጄ
Hello ሰውየው እንደምን ዋልክ? አንተ እንዴት አይነት ልጅ ነው ያመጣህልኝ? እንደገና አንድ ፍርዬ ልጅ አይደለች እንዴ? ጉብል። ኧረ አንተ ገና በቀነች። ጥሩ። ለማንኛውም ሂሳብህና እናውሰድ ነገ። አሁንማ በቃ ከእሷ ጋር ነው እኮ ማድረውም የምውለውም። እንዴ ገና ልጅ አይደለች እንዴ? በል ቻው ቻው ቻው። እንዴ ምን ሆነሽ ነው የምታለቅሽው?
ኧረ አላለቀስኩም።
እንዴ እስቲ ክበጥላት።
እኔ በቃ ይቅርብኝ።
አይዞሽ ጠጪ።
እኔ በቃኝ ልሂድ በቃ።
እንዴ ተከብ እንዴ አንቺ ያን ሁላ ገንዘብ አውጥቼ እንዴ ጠጪ አሁን።
እኔ በቃኝ።
አይዞሽ አትፍሪ። እንዴ ዛሬ አብረን እንውላለን፣ አብረን ነው የምናድረው። እሺ
ኧረ ልሂድ በእግዚአብሔር።
ከእኔ ጋር
ወይኔ ጉዴ።
እንዴ ምንድን ነው? ረጋ በይ እንጂ ጠጪ። እየጠጣሽ
እኔ በቃኝ።
ተስማምተን አይደል የመጣ ነው።
እሺ
እና እንግዲህ እንደተባባል ነው።
እሺ ልሂድ በቃ።
ገና አልነበርሽ እንዴ መኪና ውስጥ? የሚገርም እኮ ዳንኤል ምን ብሎ ነው ያመጣሽ? ነግሮሽ የለ እንዴ? ታዲያ ያን ሁሉ ገንዘብ ከስክሼ
በቃ ልሂድ በእግዚአብሔር።
የት ነው የምትሄጂው? እሺ ቆይ የት ነው የምትሄጂው? ከኔ ጋር ነው የመጣሽው? ጠጪ አሁን። የሚበላ ምን ይምጣልሽ?
ምንም አልፈልግም እኔ።
Please በቃ በእግዚአብሔር።
እንዴ? ቆይ እሺ ቁጭ በይ፣ ሂሳብ ልክፈል። የሚገርም እኮ። አይዞሽ፣ ነይ፣ ነይ፣
በማርያም።
አይዞሽ። ምንድን ነው ቆይ የሚያስፈራሽ?
ምንም።
ነግሬሽ የለ እንዴ? ሰላም ምን? አዎ የግል ጉዳይ ነው። የእኛ ጉዳይ
ተማሪ ነሽ አንቺ? መታወቂያ ወረቀትሽ?
ምንድን ነው አጋሽ?
አልያዝኩም መታወቂያ።
ምንድን ነው?
መታወቂያሽ?
አልያዝኩም መታወቂያ።
የለም እሱማ። ወዴት ነው የሚወስደው? ወዴት ነው የሚወስደው? እንዴ ምንድን ነው? ለምን? ምንድን ነው?
አንቺ እንደዚህ ያለ ትምህርት ቤት እንትን ብለሽ ቤተሰቦችሽ እንትን ብለሽ እንደዚህ ያለ ስራ እንትን ትያለሽ? ብልግና አይደለም?
እንደዚህ አይነት ቀን ሰው ነው የምንፈልግ።
መንገድ ነበረባቸው።
አይ አይደለም፣ እንደዚህ አይነት ሰው ነው የምንፈልገው።
Thank you, thank you.
እሺ እንዴት ነበር?
በጣም ጥሩ ነበረ። ደስ የሚል ጊዜ ነው። በጣም እንደ የጠበቅነውን ያህል ያገኘነው ማለት ይቻላል። እኔ እንኳን ምንም አልደረሰብኝም እንደፈራው። ግን አንዱ ለሰው ያው ስነሳ ቁጭ በል ሲለኝ ቁጭ በል ቁጭ አልኩ። ለምን ያው በሆነ በመግባባት አልፈዋል ነገሮችን። ለምን መጀመሪያ እምቡር እምቡር ልል ነበረ። ምንድነው ነገሩ አለኝ አንዱ ሰውዬ አይደለ ትልቅ ሰውዬ ናቸው። የእኛ ጉዳይ ነው አልኩኝ። አልመሰላቸውም፣ ግን ጎበዝ ናቸው እሳቸው መሰለኝ አይደል መጥተው አንስተዋት ምናምን በጣም በቃ ይሄ ከኢትዮጵያነት የሚጠበቅ ነገር ነው ያደረጉት።
በጣም የሚገርም ነው። በጣም የሚገርም ነገር ነው ያደረጉት። ደስ የሚሉ አባት ናቸው። Even ያደረጉትን ነገር ከዛም በኋላ እንድንጫወትበት እንድናወራም ብዙ ፈቃደኛ አይደሉም አይደል?
አዎ አዎ።
ግን በቃ ዋናው እሷን ማዳን ነው የፈለጉት። ከዛ በኋላ ያለው ነገር ላይ ብዙ መሳተፍ አልፈለጉም።
እውነት ነው።
ኒኪ ምን ተሰማሽ?
ደስ ይል ነበር ማለት እንደጠበቅኩት ነው። የሁሉንም ጭንቅላት ወስደ ነው ነበር እና ክብ ሰርተው እያወሩ የነበሩት ጎረምሶችም አይችልም እኮ እንዲህ ማድረግ በሕግ ያስቀጣል ምናምን እያሉ ያወራሉ። ግን ደፍረው መጥተው አልተናገሩም። እና ሁለቱ ደግሞ እኚህ ሰውየውና የእሳቸውም ጓደኞች አሉ ቁጭ ብሎ እነሱም ያያሉ። ከዛ እንደመጡ ተነሽ መታወቂያ አምጪ አሉኝ። መታወቂያ አልያዝኩም አልኳቸው። ተነሽ ነይ ብለውኝ ይዘውኝ ወጡ እና በጣም ደስ ይላል። በጣም መልካም ሰው ናቸው።
በጣም ደስ
አዎ በጣም ኮርተናል።
በጣም የሚያኮራ ነገር ነው ያየ ነው።
በጣም።
በጣም ደስ ይላል። እንግዲህ ደስ የማይል ምላሽ ስናገኝ የምንከፋውን ያህል ደግሞ እንደዚህ አይነት ሰዎችን ስናገኝ ደግሞ በጣም ነው ደስ የሚለን። ብዙ ሰው ጣልቃ አይገባም ብለህ እየጠበቅ በሰው ጉዳይ ማንም ምንም አያገባኝም ሊል ይችላል እያልክ ግን አንተ ዞር እስክትልም አልጠበቁም። እዛው ባለህበት ነው ድንገት ጣልቃ ገብቶ የመጣ ይምጣ ብለው እቺን ታዳጊ ለማዳን ሙከራ ያደረጉትና
ደነገጡ እኮ Last ላይ ካሜራ መሆኑን ሳይሆን ደነገጡ።
በጣም ደስ
ለምንድን ነው የደነገጡት አይደል? ማዳናቸው አንድ ነገር ሆኖ ግን አላዳንኩሽም አይነት ነገር ነው መሰለኝ ሰማቸው። ያው የምር
እንትን ከመጀመሪያ ጀምሮ እነሱ ከኛ ጋር ነበሩ። የእውነት መስሏቸዋል።
አዎ በጣም ስሜታዊ ሆነዋል፣ ተናደዋል።
ስሜታዊ ሆነዋል፣ ተናደዋል ምናምን ነገር እና ከመጀመሪያ ጀምሮ እያዳመጡን ስለነበረ ካሜራ ነው ሲባል ደነገጡ።
ጉዳዩ
የእውነት ነበር የሚመስለው እዛ ጋር የሚሰራው ነገር acting ኣችን ማለት ነው።
በስመ አብ፣ ይሄን
እኔ ነኝ ምንድን እኔ ባልጮህ የሁሉ ነገር ይመጣል እንዴ? ጮህኩኝ እኮ እዛ ምን አገባሽ አርፈሽ ቁጭ በይ እያልኩ ገንዘቤን እያልኩ ማለት ነው። By the way እንደዚህ አልነበረም። ያው አለባበሴን ታውቃለህ። እና እዛ ጋር ካፖርት ከአንዱ ተውሰን ሽማግሌ ለመምሰል ማለት ነው። የምርም ሽማግሌ ነበር መስለው መሰለኝ የእኚህ ሰውዬ እያሉ ነበርና
ያለማመን ጉዳይ ነው። ያለማመን ጉዳይ ነው።
ያለማመን ጉዳይ ነው።
እንደ ረቢ እንዴ የምር እኮ ነው የምልህ።
እኚህ ሰውዬ ነው
እዛ ጋር እኚህ ሰውዬ ግን ልጅ ምናምን ይላሉ። ቀጥታ እኔ ነበር እኮ መታወቂያ መጠየቅ የነበረባቸው። እንዴ የምር ቀጥታ እሷ መታወቂያ አላለ እንዴ? ጥቁር መነጽር አድርጌ ስለነበረ እና መጮህ ጀመርኩኝ ነው ሰው ለመሳብ ማለት ነው። ያው ሽማግሌ ይመስላል።
እና ደላላውም ጋር ስደውል ምናምን በደንብ በጮኬ ነው እና በቃ በሙሉ ሰው ተነቃቃ። በሙሉ ጆሮንም ልቡንም ነው የሰጠ። እሷን ይዘዋት ከሄዱ በኋላ ምንድን ነው ብዬ ስነ ቆጭ በል አሉ አንድ ወፈር ያሉ ሰዎች።
መልሰህ አስቀመጠው አንተ ያገባ
እና ዞሬ እኮ ነገርኩት። አይ ካሜራ ነው thank you ስለው እዛው ቁጭ በል አለኝ። አይተዋል አይደል? ያዘኝ እየነገርኩት ነው ካሜራ ነው አይ አይገባኝም አለ። እና ደስ ይላል በጣም።
በጣም ደስ ይላል።
እንዳልከው ነው ቅድም አንዳንድ ጊዜ እንደምናፍረው በሰው አንዳንድ ጊዜም ያስደስተናል። ሁሉም ሰው አይደለም ማለት ነው።
በጣም ደስ ይላል። የታዘብኩት ነገር በተለይ እንደዚህ ዩኒፎርም የለበሱ ታዳጊ ህጻናት ላይ ብዙ ብዙ አይነት ጥበቃዎች እንዳሉ ነው። ህብረተሰቡ ልጆቻችንን በየአቅጣጫው ይጠብቃል ማለት ነው። ስለዚህ ይሄ ነገር ያስደስታል። ከዚህ ቀደም ደግሞ የገጠመን አለ። ያው ከታክሲ ላይ ነይ ውረጅ አትውረጅ ስትል ደግሞ ዝምታው ለምን በዛ ደረጃ እንደሄደና ምናልባት የእድሜ ልዩነት ላይ ማህበረሰቡ የሚሰጠው ምላሽ የተለያየ ነው የሚለውንም እንድንማር አድርጎናል። በዚህ ሁሉ ውስጥ እንግዲህ የማህበራዊ ሳይንስ አጥኚዎች፣ ማህበራዊ ጉዳይ ላይ የሚሰሩ ተቋማት ሁሉ እነዚህን ነገሮች የሚመረምሩ ይመስለናል። በምን አይነት ጉዳይ ለህብረተሰቡ ጣልቃ ገብቶ ምላሽ ይሰጣል፣ ለምን አይነት ጉዳዮችስ በቸልታ ያልፋል የሚለውን ማለት ነውና በጣም የሚጣፍጥ ነው።
ተማሪ ስትሆን specially ሰው ደስ ይላል። በቃ ኃላፊነት ይሰማዋል። ቤተሰቦችሽ ያውቃሉ፣ ከትምህርት ቤት መውጣትሽን ትምህርት ቤቱ ያውቃል። እና ትምህርት ቤትሽ ነው የምንሄደው ነው ያሉት ሰውየው እና በጣም ደስ ይላል። በጣም
በዛ ደረጃ ነይ ብሎ አስጥሎ መሄድ ብቻ ሳይሆን ያገባኛል ብሎ ወደ ትምህርት ቤት እስከ መሄድ ወላጅ ጋር ያለውን ግንኙነት ለማወቅ እስከ መፈለግ ድረስ ነው ሄደውና በጣም ደስ ብሎናል ስላገኘናቸው እኚህን አባትና ሌሎችም እዛ ጋር እንተንም ቁጭ በል እያሉ ያሉትንም የተባበሩትም በሙሉ እናመሰግናለን ነው የምንለው። ሌላ ምን ይባላል? ስላገኘናችሁ ደስ ብሎናል። እንደናንተ አይነት ሰዎች ይብዙልን ነው የምንለው። ሁላችንም እየተማርን ነው እያለ ነው። እኛ ቅነን አይደለም የምንለው፣ ቅኖችን ነው የምንፈልገው እንጂ እኛም ራሳችን ነገ ቢገጥመን ምንድን ነው የምናደርገው? ለራሴም ጥያቄ ነው የሚፈጥርብኝ። እኔ ብሆን ምን አደርጋለሁ እንድል ነው የሚያደርገውና በጣም ደስ የሚል wow ያው በልጆቻችን በተዋንያኖቻችን።
ኮርታና
ለምንወዳቸው ፍቅራችንን ሳንገልጽላቸው፣ ያስቀየምናቸውን ይቅርታ ሳንጠይቃቸው፣ በጎ ያደረጉልንን ወዳጆቻችንን ሳናመሰግናቸው ይቺ ቀን አትለፍ። እስኪ ለአዲሱ ዓመት ወዳጅ ዘመዶቻችንን በፍቅር በይቅርታ በምስጋና surprise እናርጋቸው። አዎ በእርግጠኝነት እርስዎ ቢያንስ አንድ ሰው surprise ማድረግ ይችላሉ። ይኸውልዎት እንዲህ ያድርጉ። ወዳጅ ዘመዶን ሲያስደስቱ surprise ሲያደርጉ በስልኮ አሊያም በካሜራው ቀረጽ ያደርጉና ቪዲዮን ለኛ ይላኩልን። እኛም በእጅጉ አዝናኝ ነው ያልነውን የ surprise ቪዲዮ መርጠን ለአዲሱ ዓመት ሞቅ አድርገን እንሸልማለን። ግን ደግሞ የሚልኩልን ቪዲዮ የምስልና የድምፅ ጥራቱ በእጅጉ የተጠበቀ መሆኑን እርግጠኛ ይሁኑ። ሌላ አማራጭ፣ ቅን ወዳጆን ሲያስፈነድቁ surprise ሲያደርጉ እኛ በጥራት እንድንቀርጽሎ የሚፈልጉ ከሆነ ይኸው አድራሻችን፣ ይደውሉልን። በአንድ ድንጋይ ሁለት ወፍ ማለት ይሄ ነው። በቅን ልቦና ወዳጅ ዘመዶን surprise ሲያደርጉ ቪዲዮ ቀርጸው ይላኩልን። እናም ስለ ቅንነቱ ይሸለሙ። መልካም በዓል፣ ሰላማችሁን ያብዛላችሁ።